ሰላም ሰላም ተመልካቾቼ፣ እንዴት ናችሁ? እኔ ይስሐቅ ነኝ። በዚህ የ YouTube channel ስለ ቢዝነስ፣ trading እና አክሲዮን ገበያ በሰፊው እንመለከታለን። እስከ መጨረሻው ድረስ አብራችሁኝ ቆዩ። ለዚህ የ YouTube channel አዲስ ከሆናችሁ subscribe፣ እንዲሁም ቪዲዮን ከወደዳችሁት like፣ ሀሳብ አስተያየት ካሎት የ comment section ላይ ያስቀምጡልኝ። በዛው መልኩ መልስ የምሰጥበት ይሆናል። እንግዲህ በዛሬው ርዕሳችን ስለ ኢንቨስትመንት ባንክ በኢትዮጵያ ወይም Foreign Investment Banks in Ethiopia በሚል ርዕስ አብረን አንዳንድ ነጥቦች እናያለን። እስከ መጨረሻው ድረስ አብራችሁኝ ቆዩ። ቤተሰብ ስለሆናችሁ በጣም አመሰግናለሁ። ስለ አክሲዮን ገበያ፣ ስለ ቢዝነስ፣ ስለ trading፣ ስለ ክሪፕቶ ከረንሲ እና ሌሎች ከቢዝነስ ጋር የሚገናኙ በቀጥታ አንዳንድ ስራዎችን ማየት ከፈለጋችሁ፣ መማር ከፈለጋችሁ የ YouTube channel subscribe አርጋችሁ ቤተሰብ በመሆን አብራችሁ እንድትቆዩ ጠይቃለሁ። እንግዲህ ለወደፊት የምንሰራቸው በጣም ጥሩ ጥሩ ስራዎች አሉ። በተለይም በሀገራችን አሁን ጥቅምት አጋማሽ ላይ በሚጀመረው የአክሲዮን ገበያ ውስጥ በጣም ጥሩ ትላልቅ ቪዲዮዎችን እንሰራለን፣ በጣም በተደራጀ እና high quality በሆነ መልኩ። ስለዚህ እስከዛው ድረስ subscribe እያደረጋችሁ፣ ሀሳብ አስተያየት እየሰጣችሁ፣ እንድናሻሽል እንድንቀይር የምትፈልጓቸውን ነገሮች እየነገራችሁን በዛው መልኩ አብራችሁን እንድትቆዩ ጠይቃችኋል። እንግዲህ ዛሬ በቀጥታ ወዳዘጋጀሁላችሁ ርዕስ አልፋለሁ። እንግዲህ የኢንቨስትመንት ባንክ ምንድን ነው? በአጭሩ እሱን መጀመሪያ ማየት ያስፈልጋል። እንግዲህ የኢንቨስትመንት ባንክ ከሌሎች ባንኮች የሚለይ የባንክ አይነት ነው። በሌሎች የባንኮች ዘርፍ ስናይ ለምሳሌ credit based ናቸው ወይም cash based ናቸው። እንግዲህ ምን ማለት ነው? ለምሳሌ አንዳንዴ brokerage እንደ brokerage firm ነው በኢትዮጵያ ውስጥ በተለይ ባንኮች የሚያገለግሉት። Because አንድ A የሚባል ሰው ገንዘብ ያስገባል account ከፍቶ፣ then B የሚባል ሰው ደግሞ ያን ገንዘብ ይበደራል። ስለዚህ ባንኮች በዚህ ሚናቸው የድለላ አይነት የሚመስል ስራ ነው። የኢንቨስትመንት ባንኮች ዋናው concern ግን ኢንቨስትመንት ነው፣ no cash። ኢንቨስትመንት ባንኮች ምንድነው ስራቸው? ከሰው ገንዘብ ይቀበላሉ፣ ያን ገንዘብ invest ያደርጉለታል። ስለዚህ የተወሰነ ኮሚሽን ይዘው ለአንድ individuals ወይም ድርጅት invest ያደርጉለታል። ስለ አንዳንዴ ስለ ተብለው ማለት ነው። ስለዚህ እንደ behalf of ድርጅት or behalf of person or people ያን deal ያደርጋሉ ማለት ነው። እንግዲህ ኢንቨስትመንት ባንኮች ይሄን ካየነው የኢንቨስትመንት ባንክ በኢትዮጵያ ይገባ እንደምታውቁት ብዙዎቻችሁ ሰምታችኋል። በቅርቡ የካቲት አካባቢ የኢንቨስትመንት ባንኮች ወደ ኢትዮጵያ ይገባሉ ተብሎ ይጠበቃል። በተለይ አንድ ሁለት የኬንያ አንድ company እንዳለ አውቃለሁ። እንግሊዝ ላይም አንድ ድርጅት apply እንዳደረገ አውቃለሁ። ስለዚህ እነዚህ የኢንቨስትመንት ባንኮች ሀገር ውስጥም ያሉ እየሰሯቸው ያሉ ስራዎች አሉ። በተለይ ኤርሚያስ አመልጋም አንድ ጊዜ ሲናገር ሰምታችሁታል። በቅርቡ ወደ ገበያ የምናስገባቸው ሁለት የኢንቨስትመንት ባንኮች አሉ የሚል ሀሳቡን ሰጥቷል። ስለዚህ በሀገር ውስጥም በውጭም ያሉ የኢንቨስትመንት ባንኮች በቢዝነሱ ይገባሉ ተብሎ ይጠበቃል። እንግዲህ ከውጭ የሚመጡ የኢንቨስትመንት ባንኮች በሀገራችን ያላቸውን ታሪክ ቀድመን እንይ። እንግዲህ በ1974 ለመጀመሪያ ጊዜ ወደ ሀገር ውስጥ የገባ የኢንቨስትመንት ባንክ እንዲሳተፉ ተደርጓል። በተለይ በንጉሱ ዘመን የአክሲዮን ገበያ እንደነበር ሁላችንም እናውቃለን። ስለዚህ የኢንቨስትመንት ባንኮችም ወደ ሀገር ውስጥ ገብተው በዚህ ቢዝነስ እንዲሰማሩ እንዲሰሩ እድል የነበራቸው ጊዜ ነበር ማለት ነው። እንግዲህ የኢንቨስትመንት ባንኮች የሚሰጡን በጣም ብዙ ጥቅሞች አሉ። በዛው ልክ ደግሞ በትክክል ካልተያዙም ጉዳታቸው ከፍ ሊል ይችላል። እንግዲህ አንዱ ጥቅማቸው ከፍተኛ የሆነ የገንዘብ አቅም ይዘው ይመጣሉ። የመጀመሪያው የገንዘብ financial አቅም አላቸው። ሁለተኛው ልምድ፣ በተለያዩ ሀገራት፣ በትላልቅ ሀገራት በተለይም ያካበቷቸውን ልምዶች ወደ ሀገራችን ይዘው ይገባሉ ማለት ነው። ያ ደግሞ በከፍተኛ ሁኔታ ሀገራችንን ይጠቅማል። በዚህም ዘርፍ ለሚሰማሩ የኢንቨስትመንት ባንኮችም ልምድን ለማካፈል ያገለግላል ማለት ነው። እንግዲህ አሁን በመንግስት ከተደረጉ ኢኮኖሚያዊ ማሻሻያዎች ውስጥ አንዱ የኢንቨስትመንት ባንኮች ወደ ሀገር ውስጥ ገብተው በገበያ ውስጥ በቀጥታ እንዲሳተፉ መፍቀድ ሲሆን፣ ይሄም ኢትዮጵያ በመጪው ጥቅምት አጋማሽ ሙሉ በሙሉ ወይም በከፊል ወደ አክሲዮን ግብይት ትገባለች ተብሎ ይጠበቃል። በዚህ ሂደትም የኢትዮ ቴሌኮም 10% ለህዝብ ይሸጣል። ይሄም እንደምታውቁት ኢትዮ ቴሌኮም estimation፣ አንድ የውጭ ሀገር ያለ በዚህ ዘርፍ የሚሰራ ድርጅት የኢትዮ ቴሌኮም ካፒታል እስከ 90 ቢሊዮን ብር ይገመታል የሚል estimation አስቀምጧል። ስለዚህ in average እንደው ያ ኢትዮ ቴሌኮም status ኡን ባይቀበለውም ማለት፣ ስለዚህ እንደው average 100 ቢሊዮን ብር ነው ብለን ብንሰራው እንኳን 10% ማለት 10 ቢሊዮን ብሩን ለህዝብ ይሸጣል ማለት ነው። ይሄ ቀላል ቀላል አቅም አይደለም። ስለዚህ በዛ መልኩ ይታያል ማለት ነው። እንግዲህ በተጨማሪም ብዙዎቻችሁ እንደሰማችሁት ECX ወይም Ethiopian Security Exchange የሚባለው በዚህ ይሄን ግብይት የሚያከናውነው ተቋም፣ መንግስት ያቋቋመው የመንግስት ድርጅት ማለት ነው፣ 75% የሚሆነውን የአክሲዮን ድርሻውን ለተለያዩ ባንኮች፣ ለኢትዮ ቴሌኮም፣ ለባህር ትራንስፖርት እና ሎጂስቲክ ድርጅት እንዲሁም ለሌሎች የግልና የመንግስት ተቋማት በመሸጥ ከእቅድ በላይ ካፒታል የሰበሰበ መሆኑን መግለጹ ይታወቃል። እንግዲህ ይሄ ከፍተኛ የሆነ አክሲዮኑን በመሸጥ raise በማድረግ በተደራጀ መልኩ የሚሰራቸውን ስራዎች ለመስራት እንዲያገለግለው limited በሆነ መልኩ፣ እንግዲህ ከዚህ በፊት የ ECX ዋናው ስራ አስፈጻሚ ተጠይቀው ነበር። ለምንድነው ለህዝብ ያልሸጣችሁት ድርሻችሁን በሚል፣ I think መሪ ፖድካስት ላይ ይመስለኛል ጥያቄ ቀርቦላቸው ምን የሚል ምላሽ ነው የሰጡት? ለህዝብ ብንሸጥ በሚታሰበው ደረጃ collect አናደርግም፣ ላናደርግ እንችላለን። ለተቋማት organized ለሆኑ የ capital capacity ም ላላቸው ተቋማት ግን ብንሸጥ more የመሰብሰብ አቅም አለን በሚል ምላሽ ሰጥተውበታል። እንግዲህ የሀገሪቱ የካፒታል ባለስልጣን ከየካቲት ወር ሁለተኛ ሳምንት ጀምሮ የውጭ ኢንቨስትመንት ባንኮች ወደ ሀገር ውስጥ በመግባት ስራ ይጀምራሉ ተብለው እንደሚጠበቅ ሀሳባቸውን ሰጥተዋል። እንግዲህ ከየካቲት 12 ቀን 2014 ጀምሮ የኢንቨስትመንት ባንክ ፈቃድ መስጠት እንደሚጀመር አሁን ገልጬላችኋለሁ። ይህም በሀገሪቱ የፋይናንስ ታሪክ በዘርፉ ከተደረጉ ትላልቅ ማሻሻያዎች ውስጥ አንዱ ሆኖ ወይም ከቀዳሚዎቹ አንዱ ሆኖ ሊጠቀስ ይችላል። እንግዲህ የኢንቨስትመንት ባንክን ይሄን ያህል ካየን አንድ individuals ወይም አንድ ድርጅት እንደ corporate ነው እንደምታውቁት በ investment banking መሳተፍ የሚቻለው። ለምሳሌ ባንኮች ወደ ኢንቨስትመንት ባንክ እንዲሳተፉ ወይም በዛ መልኩ ራሳቸውን እንዲያዩ አማራጮች መኖራቸው በተደጋጋሚ ይገለጻል። እንግዲህ ባንኮች ምን ያክል ካፒታል ያስፈልጋል የሚለውን እንመልከት። እንግዲህ የኢንቨስትመንት ባንኮች ከባንክ ወደ ኢንቨስትመንት ባንክ open የሚያደርጉ ከሆነ ወይም የሚከፍቱ ከሆነ እስከ 100 ሚሊዮን ብር ያስፈልጋቸዋል። ባንክ ሆነው ግን በጎን የኢንቨስትመንት ባንክ ለመሳተፍ የሚፈልጉ ወይም ወደዛ ለመዞር የሚፈልጉ ተቋማት እስከ 100 ሚሊዮን ብር ያስፈልጋቸዋል። ነገር ግን እንደ አዲስ ወደ ኢንቨስትመንት ባንክ የሚገቡ corporate ኦች ደግሞ እስከ 25 ሚሊዮን ብር ያስፈልጋቸዋል ማለት ነው። እንግዲህ የኢትዮጵያ ካፒታል ገበያ ባለስልጣን በጥር 18 2016 ዓ.ም. በሀገሪቱ ውስጥ የካፒታል ገበያ አገልግሎት ሰጪዎችን ለመቆጣጠር የመጀመሪያውን አጠቃላይ የሕግ ማዕቀፍ በማዘጋጀት ይፋ አድርጓል። መመሪያው ፍቃድ የሚሹ የካፒታል ገበያ ተግባራትን በተመለከተ ዝርዝር መመሪያዎችን፣ ፍቃድ ለማውጣት የሚያስፈልጉ ቅድመ ሁኔታዎችን እና ፍቃድ ያላቸው አገልግሎት ሰጪዎችን ኃላፊነትና ግዴታዎች በዝርዝር ያስቀምጣል። እሱን የኢትዮጵያ ካፒታል ገበያ ባለስልጣን website ላይ ገብታችሁ ማየት ትችላላችሁ ማለት ነው። እንግዲህ መመሪያው ፍቃድ የሚሹ እንግዲህ ለረዥም ጊዜ የኢትዮጵያ የባንክ ዘርፍ ልማዳዊና አብዛኞቹ ዜጎች የማይዳረስ እጅግ በጣም የተወሳሰበ፣ አስቸጋሪ፣ በተለይ ከፍተኛ የሆነ collateral የሚጠይቅ፣ መካከለኛ ነጋዴዎችን እና ዝቅተኛ entrepreneurs ን የማያበረታታ፣ እጅግ በጣም ዝግ የሆነ፣ በተለይ የተወሰኑ ሰዎች በጉቦ በምን የሚያገኙት ብድር አይነት በመጠላለፍ ከኃላፊዎች ጋር እና በዚህ ዘርፍ ከሚሰሩት ጋር በመጠላለፍ የሚሰራ እጅግ በጣም ለሀገር የማይጠቅም እንደሆነ ታውቃለህ። Of course በቅንነት ለሀገር በሚጠቅም መልኩ የሚሰሩ ባንኮች እና ግለሰቦች እንዳሉ ሁሉ በዛው ልክ በጣም አስቸጋሪ ባንኮችም እንዳሉ እናውቃለን። ስለዚህ ለዛም ከፍተኛ የሆነ መፍትሄ ይዞ የመጣ ዘርፍ ነው። Because ሰዎች ከባንክ መበደር ሳይችሉ ሲቀሩ ለህዝብ ሀሳባቸውን ያላቸውን prospectus ለህዝብ ሽጠው በዛ መልኩ ገንዘብ collect በማድረግ የሚያስቡትን ስራ እንዲሰሩ ይፈቅዳል ማለት ነው። እንግዲህ በሀገራችን still officially ም ባይገቡ አንዳንድ ስራዎችን የሚሰሩ international ባንኮች አሉ። ለምሳሌ Standard Chartered ባንክ አለ፣ Citi ባንክ አለ፣ Barclays ባንክ አለ። ስለዚህ እነዚህ ባንኮች በሀገራችን ከውጭ የገቡ ባንኮች እና በትላልቅ ሚናዎችን ይዘው በ banking፣ በንግድና ፋይናንስ፣ በሀብት አስተዳደር፣ በኢንቨስትመንት ባንክ፣ በ corporate እና በተለያዩ ስራዎች ላይ በቀጥታ ንቁ ተሳታፊ ሆነው አሁንም ድረስ በገበያ ውስጥ ያሉ ዘርፎች ናቸው ማለት ነው። እንግዲህ ስለ ኢንቨስትመንት ባንክ በዚህ መልኩ አነሳሁላችሁ። ኢንቨስትመንት ባንክ ለሀገራችን ምን ጥቅም ይዞ ይመጣል አየን። እንግዲህ የሚያመጧቸው ጥቅሞች አሉ። የልምድ እናገኝባቸዋለን። ከፍተኛ የሆነ የፋይናንስ አቅም ይዘው ይመጣሉ። እንደገና option ይሆናሉ። ለምሳሌ እንዳልኳችሁ አሁን ያለው የ banking system locked የሆነ አይነት ስለሆነ እሱን unlock ለማድረግ እና openly ሁሉም individuals፣ ሁሉም ዜጋ equally እንዲጠቀም opportunity ይዘው ይመጣሉ። አማራጭ ሀሳብ፣ አማራጭ እድል ይዘው ስለሚመጡ በከፍተኛ ሁኔታ በተለይ ለ investor ኡ እና ለዜጋው ጥቅም ይሰጣሉ። በዛው ልክ ለመንግስት ስጋት የሚሆኑባቸው ነጥቦች አሉ። በተለይ የሚሰሯቸውን ገንዘቦች ወደ ሀገራቸው የመላክ እና ሌሎቹን ባንኮች dominate የማድረግ እና የሀገር ውስጥ ባንኮችም አቅማቸው እንዲመናመን ሊያደርጉ ይችላሉ። እንደዛ እንደዛ አይነት challenge ኦች አሉ። በዛው ልክ በተለይ ለዜጋው ከፍተኛ የሆነ ጥቅም ሊያስገኝ የሚችሉ እድሎችን ይዘው የሚመጡ ይሆናል። እንግዲህ በኢንቨስትመንት ባንኮች በተለይ በከፍተኛ ሁኔታ ያለ ኢንቨስትመንት ባንክ የአክሲዮን ግብይት የለም። Because account የምንከፍተው ለምሳሌ አንድ አክሲዮን ገበያ ውስጥ በቀጥታ መሳተፍ የሚፈልግ ሰው account የሚከፍተው ኢንቨስትመንት ባንኮች በኩል ነው። ሻጮችም ደግሞ አክሲዮናቸውን የሚሸጡት በኢንቨስትመንት ባንኮች በኩል ነው። የተለያዩ ምክሮችን የሚሰጡት ኢንቨስትመንት ባንኮች ናቸው። Even robo advisor የምንላቸው እንኳን ቢያንስ የኢንቨስትመንት ባንኮች አካል ሆነው ነው ቢዝነሳቸውን የሚሰሩት እና በዚህ በዚህ መልኩ ያለ ኢንቨስትመንት ባንክ የአክሲዮን ገበያ አይታሰብም። ስለዚህ በደንብ የምንጠብቃቸው የኢንቨስትመንት ባንኮች ናቸው። እኛንም በከፍተኛ ሁኔታ advise የሚያደርጉን፣ ውሳኔዎች ላይ በቀጥታ እንዲሳተፉልንም ባይጠበቅ፣ ያው ራሳቸው በቀጥታ ግዢ መፈጸም አይችሉም፣ ግን ከፍተኛ ሁኔታ advise ማድረግ፣ የተለያዩ አቅጣጫዎችን የሚያሳዩ ከፍተኛ የሆነ ብቃትና አቅም ያላቸው ግለሰቦች የተሰባሰቡበት ስብስብ ነው። ስለዚህ የኢንቨስትመንት ባንክ በኢትዮጵያ በከፍተኛ ሁኔታ የሚጠበቅ ነው ማለት ነው። ስለዚህ በዚህ መልኩ የኢንቨስትመንት ባንኮች ሚና አየን። እንግዲህ ወደፊት ደግሞ ዝርዝር የኢንቨስትመንት banker ለመሆን ምን ያስፈልጋል፣ እነዚህ ተቋማት በምን መልኩ ነው ዝርዝር ስራዎችን የሚሰሩት እና ሌሎች ነጥቦችን ከኢንቨስትመንት ባንኮች ጋር የሚያያዙ ነጥቦችን አነሳላችኋለሁ። እንግዲህ ዛሬ በዚህ ቪዲዮ ያነሳሁላችሁ ስለ ኢንቨስትመንት ባንኮች ይሄ ነው። እስከዚህ ሰዓት ድረስ አብራችሁኝ ስለቆያችሁ በጣም አመሰግናለሁ። እግዚአብሔር ያክብርልኝ። መልካም ቀን።